يا إخوة أنا شخصيا እኔ እውነቴ ነው በግል ብትጠይቁኝ በጣም የምጠላው ይህ ነገር ነው። ምንድነው እሱ? በል ለኔ በትዳሬ በጣም የምጠላው ይህ ነው፣ ለሰውም የምጠላለት ይህ ነው። እውነቴ ነው። አንድ ሰው ይህ ነገር እንዲያገኝ አልወድም። ምን መሰላችሁ? أن يدخل في حياتكما طرف ثالث፣ ሶስተኛ አካል ማስገባት፣ ሽማግሌ በትዳር መግባቱ እውነቴ ነው። እኔ ምንድነው የምትጠላ ብትሉኝ በጣም የምጠላው ይህ ነገር ነው። ሽማግሌ نعم ماذا يفعلون يا إخوة? ምንድነው የሚያደርጉ ሽማግሌ? كل ما في الأمر يأخذون الأسرار ተደብቆ ተደብሎ የነበረው አንተና እሷ ብቻ የሚያውቁት እንዲያውም አባትና እናት የማያውቁት ምስጢር ተደብቆ የነበረ ይዘው ይወጡና ያሰራጩታል። በቃ ይበትኑታል። ይህ ነው የሽማግሌ እንትን። ደግሞ حتى هذه الأسرار يا إخوة ثم أكثر ሽማግሌ ደግሞ አብዛኞቹ ሽማግሌዎች የሚባሉ አምስት ስድስት ሽማግሌ ይመጣል ነው يفسدون ولا يصلحون። አብዛኞቹ ያፈስዳሉ ያፈርሳሉ እንጂ ትዳር ሲያስተካክሉ ሲያስታርቁ ብዙ አይታዩም። እውነቴ ነው። ለምን መሰላችሁ? ወይም አንዳንዶቹ ከባሉ ጋር ከባልየው ጋር ይጠጋሉ፣ አንዳንዶቹ ከሚስቱ ጋር ይጠጋሉ። ወይም ደግሞ ጃህል ናቸው በሙሉ አያውቁም። በቃ نحن هنا ይላሉ። ለምን አንቺ ደግሞ እንደዚህ የመሰለ ወርቅ ባል አግኝተህ ደግሞ እንደዚህ ነው የምትይው? አንዱ ደግሞ ምን ይላል? አንተ ይህች እኮ ጨረቃ የምትመስለው ልጅ የሰጠህ አባቷ እኮ ተሳስተዋል፣ እንዴት ጠግበሃል እኮ ይላል። እንደዚህ አይባልም። ሽማግሌ መጥተው ጎንበስ ብለው በቃ ቀና ብለው ትንሽ ግን እንደዚህ የሉም። ስለዚህ ሽማግሌ ማስገባት እውነቴ ነው በጣም እንትን ነው። طيب إذا وصل ደግሞ አንድ ነገር አለ። የትዳር ህይወት በባልና በሚስት መካከል በሽማግሌ ደረጃ ከደረሰ እውነቴ ነው እኔ እንጃ ትዳር ነው ለማለት ያቅታል። አባቶቻችን ሲመስሉ ምንድነው የሚሉ? ብርሌ ከነቃ አይሆንም እቃ። አው ብርሌ ትንሽ ከነቃ خلاص ውሃ ያፈሳል እንጂ ውሎ አድሮ እቃ ለመሆን አይችልም። طيب ممكن واحد يقول አንዱ ምን ይላል? يا ሸኽ ኢብራሂም አላህ በቁርአን ሽማግሌ አስገቡ አላለም ወይ ትላለህ አይደለም? አው ብለዋል። أقول لك نعم، لكن متى መቼ ነው ይህ አለው? نعم يقول سبحانه وتعالى ሚስት ትመጣለች፣ ጥሩ ለመኖር ስትጀምሩ ጠባይዋ ተቀየረ። አላህ ምን አለ? ወላቲ ተኻፉነ ንሹዘሁነ ፈዒዙሁነ። መጀመሪያ ትመክራታለህ። አንዳንድ ሰዎች ምን ይመስላችኋል? ዛሬ መክራትና ነገ እምቢ ካለች በቃ ይጠልቃታል ወይም ደግሞ አንድ እርምጃ ይወስዳል። ላ ዐዝሃ ምከራት፣ ወር፣ ሁለት ወር፣ አመት፣ ሁለት አመት በደንብ አድርገህ ምከራት። ደግሞ ምክሩ ተህዲድ አይደለም፣ የወታደር ትዕዛዝ አይደለም። ስለ ጀና፣ ስለ ጀሃነም፣ ስለ ኑሮ እንደ ያኒ እገሌ ቤት ታያለሽ፣ በጣም ደሃ ናቸው፣ በጣም ችግር አላቸው፣ እኛ ግን አልሐምዱሊላህ በዚህ ነው ያለነው ብሎ ብዙ ይምከራታሉ። አበት እምቢ አለች፣ በቃ ምክር አልጠቀመም። واهجروهن في المضاجع ስትተኛ በአንድ አልጋ ተኙ፣ በአንድ አልጋ ተኙ፣ ግን ጀርባህን ስጣት። ምክንያቱም ሚስት ባልዋ ጀርባው ከሰጠ የምትወደው ከሆነ እና ጀርባው ከሰጣት እውነት ነው ብዙ ነው የምትበሽቀው። እና አላህ ነው አላህ የአላህ ትእዛዝ ነው። ይህ እንዲህ አለች፣ ወድሪቡሁና አጥንትና ደም የማያስወጣ መምታት ትመታታለህ። ስትመታት እንድትቀጣት ነው እንጂ ቂም በቀል እንድትወስድ አይደለም። ትመታታለህ። طيب ثم بعد ذلك ይህን ሁሉ እንግዲህ ስታደርግ ተስተካከለች። አሁን በመምታት ወይም ደግሞ በቁጣ በምን ተስተካከለች፣ ልክ ጥሩ ሴት ሆነች። አላህ ምን አለ? ፈኢን አጣዕነኩም እዚህ ላይ ከተስተካከለች ፈላ ተብጉ ዐለይህነ ሰቢላ፣ በመንገድ ላይ በመስመር ላይ ከተመለሰች እውነቴ ነው አሁን ጥጋብህን ሸፍነው፣ የጥጋብ እንትን አታሳይ፣ አትምታት፣ አትስደባት። ኢነ አላህ ካነ ዐሊያን ከቢራ። እንደዚህ ካደረግክ አላህ እኮ ካንተ የበለጠ ኃይል ያለው ያኒ ኃይለኛ አላህ እንዳለ አትርሳ ይላል። طيب ثم بعد ذلك ይህ ሁሉ እምቢ አለች፣ መከርካት፣ ጀርባህን ሰጠሃት፣ መታሃት፣ ደግሞ ብዙ ጥረት ነው ያደረከው፣ እምቢ አለች፣ አልሰማም አለች። መጨረሻ ምን አለ አላህ Subhanahu Wa Ta'ala? ወኢን ኺፍቱም ሽቃቀ በይንህማ፣ በሁለቱም በቃ ምንም አለመግባባት ታጣ፣ ፈብዐቱ ሐከመን፣ مش ሰባት ሽማግሌ ትልካለህ ወይም 10 ሽማግሌ ይመጣሉ፣ ሁሉ ጃህል። ሐከም አንድ አእምሮው ጭንቅላጡ በጣም ከፍተኛ የሆነው የዲን ሰው ጎንበስ ብሎ የሚያይ ቀና ብሎ ብዙ እንትን ምላሱ ጠዊል ያልሆነ፣ ፈብዐቱ ሐከመን ሚን አህሊሂ ከቤተሰቡ አንዱ ተመርጦ አቅለኛ የሆነው ይመረጣል። ወሐከመን ሚን አህሊሃ ከቤተሰቧ ደግሞ አንድ ጥሩ የሆነ ሰው ይመረጣል።
إن يريدا إصلاحا يوفق الله بينهما إن الله كان عليما خبيرا። ባልና ሚስት ለመታረቅ እውነተኛ ከፈለጉ አላህ سبحانه وتعالى ይወፍቃቸው። ደግሞ ሁለት ሽማግሌዎች ደግሞ ለመታረቅ ብለው በኢኽላስ ከመጡ ደግሞ አላህ سبحانه وتعالى ያስተካክላቸዋል ይላል። ثم لا تأتي باللي يسوى واللي ما يسوى። ሽማግሌ ሲባል ደግሞ ዝም ብሎ ፋንዲያ የሆኑ ከዛም ከዛም ሰብስበህ አታምጣ። نعم፣ ለምን መሰላችሁ? ምስጢራችሁ ይዘው ነው የሚሄዱ። طيب፣ ደግሞ አታብዛቸው። አላህ ያለው حكم من هذه حكم፣ ሁለት ሰው በቃ በቂ ነው። إذن ሶስተኛ ወይም ሽማግሌዎች በየወሩ ማስገባት እውነቴ ነው እኔ በጣም ነው የምጠላው። ثم أنت طول النهار ደግሞ አንድ ነገር አለ። ቀኑን በሙሉ በሽማግሌ ስትታረቁ 2 ሰዓት በቃ ሲከራከሩና መጨረሻ አረቁ፣ ያኔ አስተካከሉና ሽማግሌዎቹ ሄዱ። እንዴት አድርገህ አንተ በሽማግሌ ስትታረቅ ስትሳደብ ቆይተህ ማታ አቅፈሃት የምትተኘው ምን አይነት ስሜት አለ? እውነቴ ነው። እና ሽማግሌ ገቡ፣ አምስት ስድስት ሰዎች መጥተው ምስጢራቸው አውቁ፣ ስንት ምስጢር ወጣ፣ ሰደብካት፣ ሰደበች፣ ግን መጨረሻ እርቅ ወረደና አስታረቋቸው። ማታ እንዴት አቅፈሃት ትተኛለህ? ይህ ነው እኮ የሚገርመኝ እኔ። ስለዚህ እውነቴ ነው፣ ሽማግሌ ዘወር በሉ በላቸው፣ አታስገቡ። እሺ፣ ከዚህ ቀጥለን ወደ ሰባተኛ ጠንቅ ልውሰዳችሁ። هذا ይህን በደንብ ብትከታተሉኝ ነው የምትረዱት። እንዴት መሰላችሁ? هذا يسمى الملف المفتوح፣ የተከፈተው ፋይል ወይም አንድ ፋይል ያልተዘጋ ፋይል ማለት ነው። طيب፣ አንዱ ይጠይቃል፣ ፋይል ደግሞ ምን አመጣው በትዳር ህይወት ይላል። طيب፣ አሁን ለምሳሌ ብዙ ሰዎች ብንጠይቅ የትዳር ህይወት መሰናክል የሆነ ትልቁ ችግር ምንድን ነው ብንላቸው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ብዙ ነገር ይደረድራሉ አይደለም? ግን አንድ مشكلة አለ ወይም አንድ ትልቅ ጠንቅ አለ፣ ትዳርን የሚያፈርስ ጠንቅ ብዙ ሰው አተኩሮ አያየውም። እና እሱን ለመጥቀስ ነው የፈለኩት አሁን። እሱም መሰላችሁ ترك الملفات مفتوحة፣ ፋይሎች ተደርድረው እንደተከፈቱ ውሳኔ ያልተሰጣቸው ፋይሎች ሲበዙ ይህ ነው ትልቁ ጠንቅ ነው ምለው። طيب፣ مثلا አቶ አብደላህ እና ወይዘሮ ፈትሕያ ባልና ሚስት ናቸው። አንድ ልጅ ያላቸው ሙስጠፋ የሚባለው። አሁን አንድ ችግር ተገኘ። የችግሩ ምንጭ ማን ነው? አብደላ ነው፣ ሙስጠፋ ነው ልጃቸው። በልጃቸው የተነሳ ችግር መጣ። አልተግባቡም። አቶ አብደላና አቶ ወይዘሮ ፈትሕያ አልተግባቡም። ሳይግባቡ በቃ ነገሩ ቀኑ መሸ፣ ተኙ። ይህ ነገር ውሳኔ ሳይሰጡበት ወይም ደግሞ በአንድ ነገር ሳያደርሱት ነገሩ ተኙ። በቃ ሁለተኛ ቀን መጣ። طيب፣ ከዛ በኋላ አንድ በአቶ አብደላ ጭንቅላት ምን አለ? ያኒ ሙስጠፋ የሚባለው ፋይል ተከፍተዋል፣ አልተዘጋም። በወይዘሮ ፈትሕያ ደግሞ አንድ ሙስጠፋ የሚለው ملف ወይም ፋይል ተከፍቷል፣ አልተዘጋም። እሺ፣ ሰኞ መጣ። ይህ ቅዳሜ ነበር። ሰኞ ሲመጣ ደግሞ አንድ ነገር ተገኘ። ስለ ሰራተኛ፣ አንድ ሰራተኛ ያለችው የአገልጋይ ሴት፣ በሰራተኛዋ የመጣ ችግር ደግሞ በሁለቱም አለመግባባት መጣ። ደግሞ ተኮራረፉና ይህን ነገር ሳይዘጉና ውጤቱ ሳይታይ ወይም ደግሞ አንድ ነገር ያኔ አንድ ውሳኔ ሳይወስኑ ተኙ። ሁለተኛ ملف ተከፈተ ማለት ነው። በአቶ አብደላ ጭንቅላት خادمة ወይም ደግሞ ሰራተኛ የሚባለው አንድ ፋይል ተከፈተ፣ አልተዘጋም። በእሳቸው ደግሞ በሴትዋ ደግሞ እንደዚህ ተከፈተ፣ አልተዘጋም። ስንት ملف ሆኑ? ስንት ፋይል? ሁለት ፋይል ሆኑ። طيب፣ وتمر الأيام፣ ትንሽ ቀናት አለፈና اختلفا في قضية سفر الزوجة፣ يعني ወይዘሮ ፈትሕያ ለመሳፈር ይፈልጋሉ። አሁን አልተግባቡም ባልና ሚስት። እሱ የሚለው ትንሽ 4-5 ወር ቆይተሽ ትሄጃለሽ ይላል። ወይዘሮ ፈትሕያ ደግሞ لا፣ በዚህ ወር ካልሆነ ደግሞ እኔ መሄድ አለብኝ። በዚህ ተኮራረፉ፣ ተሳሰቡና ይህ ደግሞ ፋይሉ ሳይዘጋ ዝም ብለው ደግሞ ወደ ኑሯቸው ቀጠሉ ማለት ነው። ስንት ፋይል ሆነ? ሶስት ፋይል ተከፍተው ሳይዘጉ። طيب፣ ቀን ያልፍና ሌላ ችግር ደግሞ ይመጣል። ይሳሰባሉ፣ ይኮራረፋሉና ፋይሉ ሳይዘጋ ደግሞ እንደዚህ። እውነት ነው። አሁን ብጠይቃችሁ ከ10 ዓመት በኋላ ስንት ፋይል ተከፈተ ሳይዘጋ የቀረ ስንት ፋይል ነው ብለን ጠይቅ። እውነቴ ነው፣ 10,000 ነው፣ 20,000 ነው፣ በሺህ የሚቆጠሩ ፋይሎች መለፎች ተከፍተው ሳይዘጉ ውሳኔ ሳይሰጥባቸው እንትን አሉ። እነዚህ አንድ ዓሊም ምን ይላል? እነዚህ ሁሉ ተከማችቶ تسمى قنبلة፣ አንድ ፈንጅ ነው። ይህ አንድ ቀን ሊፈነዳ ነው፣ ከተፈነዳ ቤቱ ሊቃጠል ነው ይላል። الملفات إذا ما اتخذ لها قرار ያኒ አንድ ውሳኔ ካልተወሰደበት እነዚህ ፋይሎች تراكمت وأصبحت قنبلة موقوتة في قلب الزوج وفي قلب الزوجة። በልቡ አንድ ፈንጂ አለ፣ በልቡ አንድ ፈንጂ አለ። አንድ ጊዜ ሊፈነዳ ነው። طيب، ممكن واحد يقول يا أخي لا يمكن ሁሉ ችግር እንግዲህ በየቀኑ መፍታት አይቻልም ይላል። طيب، أقول لك يا أخي دعوها أسبوع፣ አንድ ሳምንት እስቲ ዝም በሉ። ግን ከአንድ ሳምንት ከ3 4 ቀን ባልየው ይመጣና ነገሩ ይከፍተዋል። ስለ ሙስጠፋ ችግር ነበረን እና ምን አለበት እንደዚህ እኮ ነው እንግባባ፣ እሺ እንግባባ ትላለች እሷ። ነገሩ ይዘጉታል። በቃ በአንድ ነገር ተስማምቶ ፋይሉ ተዘጋ፣ خلاص ይጥሉታል ማለት ነው። እሺ ደግሞ ሚስቷ ትመጣለች። አንድ ቀን እኮ ስለ ሰራተኛዋ እንደዚህ እንደዚህ ብለኸኝ ተቆጥቻለሁ፣ እኔም እኮ ተቆጥቻለሁ። طيب ምንድነው? እንደዚህ እንደዚህ ነው። ተግባብተው ፋይሉ ዘግተው ይጣሉት። እንደዚህ ካልሆነ በስተቀር ፋይሎቹ ተከፍተው እንትን ካሉ ከተከማቹማ እውነቴ ነው ቤቱን ያቃጥላሉ ነው የምለው። المهم لا يظل أي ملف مفتوح። نعم የቤተሰብ ጣልቃ መግባት። نعم مثلا የሚስቱ እህቶች ወይም የሱ የባልየው እህቶች፣ የሷ ዘመዶች፣ የሱ ዘመዶች እነዚህ የመሳሰሉ በሙሉ ዘመዶች፣ እህቶችና ወንድሞች፣ ያክስት ልጅ፣ የአጎት ልጅ እንደዚህ የመሳሰሉ የሱም ይሁን የሷ እውነቴ ነው ብዙ እንከን ሊኖራቸው ይችላል። በትዳራችሁ ብዙ እንትን መጥፎ ነገር ሊሰራ ይችላል እና መጠንቀቅ አለብን። ናም ላኪን አንድ ነገር አለ ያ እኽዋ፣ ይህን ሳልጠቅስ ለማለፍ አልፈልግም። አብዛኞቻችን በባህል የወሰድነው አንድ ነገር አለ። የቁል አንድ ነገር ሲገኝ በባልና በሚስት ለማን ነው የምናስጠጋው? ሐማት አማች ነው የምትሉት? አዎ አማች ምስኪን፣ ይህቺ አማች የሆነችው የእሷ እናት ማለት ነው ወይም እሱ እናት እና አማች እኮ ነው ከነሱ ስላለች እኮ ነው እሷ እኮ ነች እንደዚህ ያደረገች የሚለው ነገር لكنها أخوة ليست هي فقط እሷ እውነቴ ነው በባህል የመጣ ወደ እሷ ንጭነዋለን እንጂ እሷ ልክ እንደ ሌላ ሰው አንድ ነች። ናም ከአማች የሚመጣ መጥፎ ነገር ሊኖር ይችላል፣ ግን ከሷ ብቻ ነው ወይ? አረ እህት አለች፣ ወንድም አለ፣ ስንት ሰዎች አሉ። طيب مثلا የሷ እህቶች በቃ በወርቅና በገንዘብ ያበጠ ኪሳቸው እዛ የመጡ ሲዘረዝሩት እኛ እኮ እንደዚህ ነው እንደዚህ ነው፣ አንቺ ደግሞ ከዚህ ሰውየው ዝም ብለሽ አንቺ ስንት አመት ነው ለምን ሳሎን አይቀይርም፣ ለምን ወርቅ እንትና አያደርግልሽም፣ ለምን በየአመቱ ወደ አዲስ አበባ እንትና አትሄጂም ምናምን እያሉ እህቶቿ ብዙ ነገር ሊጫወት ይችላሉ እዚህ። طيب ወይም ደግሞ የሱ እህቶች እና በቃ እየመከሩት ይቺ ደግሞ ምንድነች ይቺን አቅፋ የምታድረው ደግሞ ምንድነው እያሉ ደግሞ እነሱም ብዙ እንትን ለማድረግ ይችላሉ። طيب أصدقاء الزوج مثلا ጓደኞቹ አሉ እና ብዙ መጥፎ ሊገኝ ይችላል። أو صديقات المرأة የሷ ደግሞ ጓደኞች አሉ። أو الجيران مثلا ጎረቤቶች፣ በጎረቤቶች የሚመጣ ደግሞ ብዙ መጠንቀቅ አለብን። أو مثلا شخص አንድ ሰው ጠላት ነው ግን የወዳጅ ልብስ ለብሶ ይመጣል እና በትዳራችሁ አንድ መርዝ ሊሰነዝር ይችላል ማለት ነው። እና በእነዚህና በእነዚህ የመሳሰሉ ሰዎች ባልና ሚስት መለያየት ብዙ በብዙ ቦታ ስለታየ እውነቴ ነው። አንዳንድ ጊዜ እውነቴ ነው ይመኩራሉ፣ እንደውም ድል ይጓናጸፋሉ፣ ያኒ ይሆንላቸዋል። ባልና ሚስት ለመለየት የሚሞክረው ሁሉ አይደለም የሚፈሽለው፣ ሁሉ አይደለም ያኒ እንትን ላኪን አንዳንድ ይሳካላቸዋል። ስለዚህ መጠንቀቅ አለብን። ላኪን ኩሉ ሃኡላይ ያ እኽዋና ወላሂ የፈለገውን ዘመድ አዝማድ ይምጣ ባልና ሚስት በደንብ በፍቅር ከተሳሰሩ ልብ ከልብ ከተሰጣጡ ደግሞ ያኒ እውነቴ ነው በጣም የምታከብረው የምትፈራው እንትን ከሆነች እሱ ደግሞ በጣም የሚከብራት የሚያከብራት የሚወዳት እና ልብ በልብ ተሳስረው በጣም የሚዋደዱ ከሆኑ የፈለገውን ባዕድ ይምጣ ኢንሻአላህ ኡኽትሃ የምትወዳት እህት ብትመጣ የምትወዳት እናት ብትመጣ አባት ቢመጣ እውነቴ ነው ቤቱ አንድ እንከን ሊገኝበት አይቻልም። طيب لكن አብዛኞቹ الخطأ የሚገኘው ስህተት ሁሉ ጊዜ ላማች ነው እንትን የምንሰጣት፣ ይህ ትክክል አይደለም። ثم يا أخوة አማች ማን ነች? ብዙ ሰዎች አሁን ምንድነው የሚለው አማች ማለት የሚስቱ ወይም የሴትዋ እናት ማን አለ እንደዚህ? هذا خطأ። አማች የምትባለው የሱ እናትና የሷ እናት ሁለቱም አማች ነው የሚባሉ። طيب ممكن واحد واحدة صاحبتها مثلا አንድ ጓደኛ አለት እና በሐሰድ ሁሉ ጓደኛ እኮ ወዳጅ ማለት አይደለም። አንዳንድ ጊዜ ጓደኞች አሉ ሐሰድ ያጠቃቸውና በሐሰድ የእሷ ጓደኛ ትዳርዋን ለመበተን ትሞክራለች። ግን ሚስቱ ምስኪን አታውቅም። እኔ ስለኔ ስላሰበች ነው የምትለው። ግን እሷ በሐሰድ ከባሏ ጋር ከባሏ ልትለያያት የምትሞክር አሉና በጣም መጠንቀቅ አለብን። ላኪን يا إخوة اسمعوا፣ عند الله እውነቴ ነው፣ በአላህ ዘንድ على من يفرق بين الزوجين عقاب شديد جدا። ባልና ሚስት የሚለይ እውነቴ ነው የአላህ ቁጣ ደረት ያኒ ገደብ የሌለው የአላህ ቁጣ ነው የሚወርድበት። ናም በሐሰድ ይሁን ወይም በጥላቻ ይሁን ወይም ዝም ብሎ በእንትን ይሁን ባልና ሚስት መለያየት እውነቴ ነው ትልቅ ወንጀል ነው። ደግሞ አንድ ነገር አለ። ባልና ሚስት ከለያየህ እኮ ልጆቹ የቲም ለመሆን ያበቃህ አንተ ነህ። ምክንያቱም ባል እሷን ከፈታ ልጆቹ እንግዲህ ወይም ወደ እሱ ሊጠጉ ነው ወይም ወደ እሷ ሊጠጉ ነው እና በህይወቱ ያለ አባት እነሱ የቲም ሆነው ሊያድጉ ነው። ሰበቡ ማን ነው? ጠንቁ ማን ነው? አንተ ነህ፣ ሶስተኛ አካል ማለት ነው። طيب يا أخوة ደግሞ አንድ ነገር ልንገርህ፣ ነሲሐ ለባሌው አንድ ምክር ላቅርብለት። እውነቴ ነው። እኛ እናውቃለን አባትና እናት እንደምትወድ፣ ደግሞ እናውቃለን አላህ Subhanahu Wa Ta'ala ትልቅ ትዕዛዝ እንዳወረደብህ፣ ያኒ አባትና እናትህ ማክበር እንዳለብህ፣ እንዲያውም መቀለብ እንዳለብህ፣ የፈለገውን ትዕዛዛቸው ማክበር እንዳለብህ እናውቃለን አይደለም? طيب ላኪን የኔ ምክር ምንድነው? ጥሩ ገንዘብ ካለህ፣ ሀብት ካለህ፣ ችሎታ ካለህ እውነቴ ነው ለነሱም ጥሩ ነው፣ ለሚስትህም ጥሩ ነው፣ ላንተም ጥሩ ነው። ምንድነው የምታደርገው? ሁለት ለያቸው ሁለቱም። ለነሱ ጥሩ ቤት ተከራይተህ፣ ለሚስትህ ደግሞ ካንተ ጋር ጥሩ ቤት ተከራይተህ፣ እውነት ነው ይህ ችሎታ ካለህ፣ የገንዘብ ችሎታ ካለህ ማለት ነው። እነሱም ከብረው አባትና እናት ጠዋት ጠዋት የሄድክ ራሳቸው እየሳምክ እንደምን አደራችሁ እንደምን ዋላችሁ ከነሱ ጋር እየዋልክ፣ ሚስትህ ደግሞ ከልጆቿ ደግሞ ያኒ ነፃ ሆና ልክ እመቤት ሆና የቤት ያኒ ንግስት ሆና ደግሞ እሷ ደግሞ በየሳምንቱ ሁለት ቀን እንደዚህ እየሄደች እንዴት ናችሁ አባቴ እናቴ እያለች እንደዚህ መከባበሩ እውነቴን ወርቅ የሆነ ኑሮ ለመኖር ከተፈለገ እንደዚህ ማለት አለበት። ናም ለምሳሌ አባትና እናት ያኒ ያንተ ሚስት የሰጣቸው ትንሽ የተቆረጠ እንትን ትንሽ እንትን ኹብዝ ሲቀበሉ ወይም የሰጣቸው ሻይ ሲጠጡ አንዳንድ ጊዜ ላትሰጣቸው ትችላለች። አንዳንድ ጊዜ በቃ ይህን ነገር በቃ ዝም ብሎ እጃቸው ከመዘርጋት ላንተም ጥሩ ነው፣ ለአባትና ለእናትም በጣም ቆንጆ ነው፣ ለእሷም ጥሩ ነው። ተከባብረህ ይህ ችሎታ የገንዘብ ችሎታ ካለ أقول لك يا أخوة حتى ولو كانت زوجتك مثلا ذات خلق وصبر በጣም ትዕግስተኛና ጥሩ ከሆነች ሚስትህም የፈለገውን ትሁን ያኒ መለያየቱ በጣም ጥሩ እንትን አለው። ያኒ አታርቃቸው፣ ያኒ ጎረቤት አድርጋቸው፣ ላኪን ለብቻቸው ሲኖሩ ነው ደስ ብሏቸው የሚኖሩ። حتى أمك مثلا እናትህ በጣም ጥሩ ሴት ነች፣ ሚስትህን ታከብራለች። ይህም ቢሆንም እውነቴ ነው የተሟላና እርካታ ያለው እፎይታ ያለው ኑሮ ለመኖር ከፈለግ ገንዘብ ካለህ ችሎታ ካለህ እውነቴ ነው ጎረቤት ሆናችሁ የተከባበራችሁ ራሳቸው እያሳምክ ብትኖሩ ነው ጥሩ ነው ምልህ። طيب ደግሞ ይህ አማች ወይም አባትና እናት ካንተ መሆን አማች እንደዚህ መሆኗ ምናምን ባንተ አልተጀመረም። ያኒ ያለ ሰይድና አደም ሲፈጠር ያኒ እብን አደም የሚባል ሰው ሲመጣ የተጀመረ ነገር ነው። በሁሉ ህብረተሰብ ያለ ነገር ነው። በእኛ አልተጀመረም። طيب حتى يا اخوان ከዛ በኋላ إذا كنت تستطيع የምትችል ከሆነ ይሄ ነው። እኔ ዝም ብዬ አይደለም የምናገረው፣ በተመክሮ ከብዙ ትዳሮች ያለ። እንግዲህ ወንድሞች ምን ስል ነው የቆየሁ? ስለ አባትና እናት፣ ስለ አማች፣ ስለ ዘመድ አዝማድ በትዳር ገብቶ የሚጫወቱት ጨዋታ ስለዚህ ስናገር ቆየሁ ማለት ነው። يا إخوة ما يتعلق بالحماة በአማች የመጣ ነገር እውነቴ ነው። ሁሉ አማች አይደለም መጥፎ ብለን የምንሰይማቸው በጣም ከባድ ስህተት ነው ይህ ነገር። እውነቴ ነው። عسل عسل ታውቃላችሁ፣ እንደ ማር ወለላ የሆኑ አማች አሉ አሉ። እውነቴ ነው። ለምሳሌ ጥሩ አማች ከሆነ تدعو لك ዱዓ ታደርጋለች እና وتدعو لزوجتك። ለምሳሌ እናት የእሷ እናት ከሆነች በቃ ልጅቷ ጥሩ ትዳር ይዛ ስታያት በጣም ደስ ይላታል። እንዲያውም የቀንና የሌሊት ህልሟ ልጅቷ ጥሩ ትዳር ይዛ እንድታያት ነው። ለዚህ ዱዓ ታደርጋለች እሷ። ደግሞ እናትህ ደግሞ አንተ ልጅዋ ስለሆንክ ደግሞ ጥሩ ኑሮና እፎይታ ያለው ከሚስትህ ኑሮ ልትኖር የማትመኝ እናት የለችምና ዱዓ ታደርጋለች። ደግሞ የእናቶች የአባቶች ዱዓ አላህ ቀጥታ ነው የሚቀበለው እና ሁሉ ጊዜ እውነቴ ነው መጥፎ ናቸው አማት አንበል። እኔ አንድ ነገር ልንገራችሁ፣ ወላሂ በእኔ የተገኘ ነገር አንድ ቅሳ ልንገራችሁ። እሱ ምን ማለት ድሮ ነው፣ እኔ ህፃን ትንሽ በነበርኩበት ጊዜ የኔ የቤታችን እህታችን፣ ታላቋ እህታችን ስታገባ ማለት ነው፣ አገባችና ከዛ ከነበርኩት ከተማ፣ ከነበርነው ከተማ ወደ ሌላ ከተማ ይዘዋት ሄደ ማለት ነው። ባልዋ አገባች፣ በቃ ከባልዋ ጋር ሄደች ማለት ነው። طيب፣ ከዛ በኋላ አንዳንድ ጊዜ ይህ ባልዋ ወደዛ ከተማ፣ እኛ ያለንበት ከተማ ለጉብኝት ወይም ለስራ ሲመጣ፣ ሱብሃንአላህ አልዓዚም፣ ከኛ ጋር 2-3 ቀን ይውል ያድር ነበር። እኛ እዛ የምናየው ነገር ከእናታችን የምናየው አጃኢብ እናየው ነበር። እውነቴ ነው። إذا جاء زوج أختي، والله أقول لكم بصراحة، يعني يبيت معنا مثلا ليلتين أو ثلاثة، 2-3 ቀን ከኛ ጋር ያድራል አይደለም። በዚህ ጊዜ እናታችን ምንም ነገር እኛን አታውቅም፣ ትረሳለች። እውነቴ ነው። እብራሂም የሚባል ልጅዋ ወላ ሰዒድ የሚባል ልጅዋ completely ትረሳናለች። طيب، وتصرف كل وقتها إلى هذا الزوج። የልጅዋ ባል የሆነው እንግዳ ጠቅላላ ጭንቅላጥዋና ጊዜዋ ለሱ ትሰጠዋለች። እንዴት አድርጋ እንደምታስደስተው ለዚህ 3-4 ቀን፣ እውነቴ ነው፣ ብዙ ተአምር እናይ ነበር። تعد له طعام፣ እውነቴ ነው፣ እኛ አይተነው የማናቅ ምግብ በየአይነቱ በየአይነቱ ምግብ ታዘጋጅ ነበር ለሱ። طيب، وتفرش له فراش، ما شاء الله፣ እንዲያው አባቴ ያልተኛበት እንትን ነው የምታዘጋጀለት፣ በጣም ጥሩ ቦታ ታዘጋጀለት ለእንቅልፍ ማለት ነው። طيب، ولا تسمح لنا أن نتنحنح ብለን እፊቱ ላይ ለማለት ወይም ደግሞ ዝም ብለን ጮህ ብለህ መናገር እፊቱ አትፈቅድልን ነበር። በጣም ነው የምታከብረው፣ ምክንያቱም የልጅዋ ባል ስለሆነ ነው ምላችሁ። ይሄ ታሪክ አይደለም፣ እኔ ያየሁት ነው። طيب፣ ያኸ እንግዲህ ፈልሐማት፣ ሐማት የምትባለው ሁሉ መጥፎ አይደሉም። እውነት ነው፣ ብዙ አንዝለማቸው። ላኪን ነዓም አሉ ሐማት በቃ ልክ እንደ እባብ የሆኑ አሉ። ግን ብዙ ባይሆኑም፣ በጣም ጥቂት ቢሆኑም፣ እውነቴ ነው፣ የሸይጣን ወንድ እህት የሆነችው ሐማት አለች። ግን ስንት ናቸው? በጣት የሚቆጠሩ ከሚሊዮን ከሺ ያሉት። በእነሱ እንግዲህ ሐማትን ማማረር አያስፈልግም። እኔ አንድ ነገር ላስቃቸው፣ እውነቴ ነው። ይህ ታሪክ አይደለም፣ የሆነው ነገር ነው። ልጁ እስካሁን ድረስ በህይወቱ አለ፣ የቀሳው ልጅ ማለት ነው። ምን ተገኘ መሰላችሁ? በሀገራችን ባልና ሚስት ነበሩ፣ በጣም ነው የሚዋደዱ እና ሁለት ልጆች ወልደዋል። እውነቴ ነው፣ ፍቅራቸው በጣም እንትን ነበር። ከዛ በኋላ አንድ ቀን እናትዋ፣ የእሷ እናት ከነሱ ለመኖር ብላ መጣችና እንደ ለ5-6 ወር ከነሱ ጋር ተቀመጠች ማለት ነው። በዚህ 4፣ 5፣ 6 ወር ቤቱ ጀና የነበረው ወደ ጀሃነም፣ ወደ ጀሂም ቀየረችው። እቺ እናቷ፣ የሚስቱ እናቷ ማለት ነው። طيب፣ ከዛ በኋላ ምን ተገኘ መሰላችሁ? ያኒ ብዙ ንትርክ፣ ብዙ መሳሳብ፣ ብዙ መኮራረፍ፣ ብዙ እንትን መጣ። በቃ የቤቱ ሀዋሁ ሁሉ ተቀየረ ማለት ነው። ብላ ብላ በቃ በዛም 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 እንትን ሸር ምናምን እያለመች እንትን እያደረገች ባል ሚስቱን እንደሚፈታ አደረገችው ማለት ነው። ፈታት። ምን ሊያደርግ? ወላሂ በኃይል ነው፣ ሳይወድ ነው የተለያዩ። ተለያዩና خلاص እሷ ልጅቷ ይዛ ወደ አገሯ ሄደች። እሱ ደግሞ በዚህ አድርጎ ወደ ሌላ አገር ሄደ። ከዛ በኋላ ያኔ ጊዜ ሄዶ ጊዜ ሲተካ እሱ ሌላ አገባ ማለት ነው። ሌላ አግብቶ እሷም አላህ አለም ምን እንደሆነች። በዚህ ሲኖሩ ሰውየው ወደ ሳዑዲ አረቢያ መጣ። እዚህ መጥቶ አንድ ጊዜ ምን አደረገ መሰላችሁ? አምስት ስድስት ጓደኞች ነበሩ። አንድ እንትን ነበር፣ ምሳ በልተው እንደዚህ ሲጫወቱ የሱ ትዳር፣ የድሮ ትዳር የሚያውቁ ሰዎች ነበሩ እዛ። ምን አሉት? አንተ ወንድማችን አሉት፣ አንተ ከሚስትህ ጋር እኮ ልክ እንደ ወተትና እንደ ማር ወለላ ነው የነበራችሁ። እውነት ነው፣ ሁሉ ሰው ስለእናንተ ትዳር ሲሰማ እኮ በጣም ይቀና ነበር። ምንድነው ያለያችሁ? ሐማት ነው መሰለችኝ። ሰዎች ሲናገሩ ሐማቱ ወይም ደግሞ የእሷ እናት ስትመጣ ነው የተለያዩ፣ ይህች ሸረኛ ምናምን እያሉ ይናገሩ ነበር። እንዴት ነው ቅሳ ውስጥ ንገረን አሉት። ከዛ በኋላ አዎ በአማች ነው የተለያየ ነው ምናምን ብሎ ትንሽ ሊያለቅስ እኮ ትንሽ ነው የቀረው። ከዛ በኋላ እንዴት ነው እስቲ ታሪኩ ንገረን አሉት። ምን አለ መሰላችሁ? በጣም ነው ሆዱ ተገላብጠዋል፣ በሽቀዋል፣ ተቆጥተዋል። እንደዚህ ምን አለ? እሺ እንግዲህ ታሪኩ ልንገራችሁ፣ ግን አንድ ጊዜ ሁላችሁም አምስት ስድስት ነው ያለው፣ ሁላችሁም እጃችሁ ወደ ሰማይ እንደዚህ ከፍ አድርጋችሁ እኔ ዱዓ አደርጋለሁ፣ እናንተ ደግሞ አሚን በሉ አላቸው። እሺ ብለው ሁሉም እጃቸው እንደዚህ ዘረጉና ከዛ ምን አለ? አላሁማ አለ እኔ ይህች እንግዲህ ሙታለች፣ አማቱ ሙታለች፣ እንግዲህ በእድሜዋ ሙታለች። ይህች የኔ አማች የነበረችው ከምወዳት ሚስት የለየችኝ፣ እኔ አሁን ላንተ ዱዓ የማደርገው አለ፣ እዛ አቡ ጃህል የገባበት ጀሃነም እዛም አልፈልግም አለ። ከዛ በታች ያለው ከዛ የባሰ ጀሃነም ካለ እዛ እንድታስገባት አሚን በሉ አላቸው። እንዴት አሚን እንላለን እንዴ? መጥፎ እኮ ነው የምትናገረው አሉት። እንዴት መጥፎ እናገራለሁ? እኔ እኮ በጣም ከምወዳት ሚስት እኮ ነው የለየችኝ። ወላሂ ጀሃነም ያኔ አቡ ጃህልና አቡ ለሀብ የገቡት ጀሃነምም አልፈልግም። ከዛ በታች ከዛ የባሰ የጋለ እሳት ካለ እዛ አስገባት፣ አሚን በሉ ታሪኩ ልንገራችሁ አላቸው። ኧረ አሚን አንልም፣ ተውባ በል እስቲ፣ አላህ ይዓፊሃ፣ አላህ ይሳምሓ፣ አፉ በላት ጌታዬ ብለህ ዱዓ አድርግ እንጂ ይህማ ጥሩ አይደለም አሉት። እና እሱ ምን አለ፣ እኔ እንግዲህ ታሪኩ አልነግራቸውም። ምንድነው ይመሰላችሁ? ትዝ አለው በቃ የነበረው ከሚስቱ ጋር ጀና አማች መጥታን እንደዚህ እና እውነቴ ነው። ምንድነው የምልህ፣ ይህች ተገኘች ማለት እኮ ሁሉ አማት መጥፎ ማለት አይደለም። ወላሂ አጉል ለኩም እኔ ብዙ ታሪክ አለኝ። ስለዚህ አማች ያኒ አማች ለወንድ ያኒ ለባልዋ ለልጅቱ ያኒ ለሚስት ለልጅቷ ባል የምታደርገው እጇ ቆርጣ የምትሰጠው አማች አለች። በጣም እውነቴ ነው። ስለዚህ በጠቅላላ አነጋገር እህቶች፣ ወንድሞች፣ ጎረቤቶች፣ ወዳጅ መስሎ ጠላት፣ አማች የሱ እናት ወይም የሷ እናት፣ ሁላችሁም ባልና ሚስት መለያየት እውነቴ ነው በጭንቅላታችሁ ማሰብ የለባቸውም። እንኳን በምላስና በእጅህና በእንትኑ በተግባር በድርጊት ልታደርግ ሆነ በጭንቅላት ራሱ ማሰቡ ትልቅ ወንጀል ነው። ወላሂ አጉል ለኩም። ስለዚህ መጠንቀቅ አለብን እና የፈታ ባል የተፈታች ሚስት በልባቸው ሲረግሙሽ ዱዓ ሲያደርጉ ልጆቻቸው ደግሞ ምስኪኖች እዛም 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 የተጣሉ አላህ Subhanahu Wa Ta'ala አንተ ሰበበኛ ሆነ ጠንቅ ሆነ አላህ ዘንድ ስትቀርብ እውነቴ ነው ከፍተኛ አዛብ ስላለ መጠንቀቅ አለብን። እንዲያውም ባንጻሩ እንዴት አድርገን ባልና ሚስት ሲኮራረፉና ሲጣሉ መታረቅ እንዴት አድርገን ማስታረቅ እንዳለብን ይህን መማር አለብን እንጂ የመለያየት ጉዳይ እውነቴ ነው በጣም ትልቅ ወንጀል ነው ነው የምለው።